እስራኤልን የፈተኗት ሚሳኤል አዝናቢ የኢራን ሴቶች። ከዓለም ሕዝብ ግማሾቹ ሴቶች ናቸው። ሴት ሕይወት አስቀጣይ፣ ትውልድ አተካኪ፣ ምርጥ እናት፣ እህት፣ ሚስት ናት። ያለ ሴት ምድራችን ጎደሎ ናት ብንል ማጋነን አይሆንም። ሴት በታሪክ ውስጥ ብልህ የሀገር መሪ፣ ግንባር አያጥፌ የጦር አዝማች፣ ድንቅ ወታደር፣ ዲፕሎማት፣ ፖለቲከኛ እንዲሁም ተመራማሪ በመሆን የማይተካ ሚና ለዚህ ዓለም አበርክታለች። ይሁን እንጂ የባህል፣ የማህበረሰብ ስር የሰደደ ኋላ ቀርነት አስተሳሰብ፣ ሴቶችን ያገለለ እና መብታቸውን ያላከበረ አድሏዊ አመለካከት በመላው የዓለማችን ክፍል ሰለባዎች ሆነው ለረጅም ዘመናትም ቆይተዋል። ታዲያ ስለ ሴቶች ሲነሳ ምዕራባውያን ሴቶች የእኩልነት መብታቸውን ነጥቃለች እያሉ ስሟን ደጋግመው ከሚያነሷቸው ሀገራት መካከል ኢራን አንዷ ናት። በእርግጥ በኢራን እንደ የትኛውም ሀገር በሴቶች ችግሮች የሉም ባይባልም እስኪ ለዛሬው ሰኔ 2025 የኢራንና የእስራኤል የአየር ላይ ጦርነትን አነሳስተን በኢራን በኩል የነበረውን የሴቶች ተሳትፎ ጥቂት እንበል። በዓለም አቀፍ አውደ ውስጥ ሙስሊሙ ዓለም ሙስሊም ሴቶች ብዙ ጊዜ የሚታዩበት መንገድ እንደተጨቆኑ ተደርጎ ነው። እነዚህ አመለካከቶች በከፊል በመገናኛ ብዙኃን ተረቶች የተቀየሩ ቢሆንም በብዙሃን የአረብ አገሮች ውስጥ በከፍተኛ ደረጃ በሳይንሳዊ ቴክኖሎጂና ስትራቴጂካዊ ዘርፎች ውስጥም የሴት ተሳትፎ እያደገ ይገኛል። ለዚህም እንደ አብነት የምትጠቀሰው ደግሞ ኢራን ናት። ኢራን በዓለማችን ሴቶች በዘመናዊ ትምህርት በማስተማር ከፊት ከሚጠሩ ሀገራት መካከልም አንዷ ናት። የኢራን የድህረ 1979 አካሄድ በሴቶች ትምህርት ላይ በተለያየ በሳይንስና ምህንድስና ላይ ሴቶችን በማካተት መሰረትም ጥሏል። ዛሬ በኢራን ውስጥ ከ STEM ምሩቃን ውስጥ ከ70% በላይ የሚሆኑትም ሴቶች ናቸው። በወታደራዊ ዘርፍ ኢራን ከ800 በላይ ሴት ከፍተኛ መኮንኖችና ባህር ሰርጓጅ መርከበኞች አባላት ያሏት ሲሆን በተለይም በኢራን ሚሳኤል ትዕዛዝ መዋቅር ውስጥም ሴቶች ቁጥር ብዙ ነውም ተብሏል። በኢራን የመልሶ ማጥቃት ወቅት በቴልአቪቭ፣ ሃይፋ፣ ቢኤር ሸቫ፣ አሽዶድና አንሸኪሎን ሰማያት ላይ ያየናቸው የሚሳኤል ውርጅብኝ ሚሳኤል ተቆጣጣሪዎችም በሙሉ ሴቶች ነበሩም ተብሏል። በወቅቱ በወጣው ተንቀሳቃሽ ምስል ከራዳር መቆጣጠሪያ ስክሪኖችና የትዕዛዝ መስጫ ኮምፒውተሮች በደብዛዛ ብርሃን መቆጣጠሪያ ክፍሎች ውስጥ ጉፍታ ያደረጉ የኢራናዊ ሴቶች ልክ እንደ ሆሊውድ ፊልም ተረጋግተው ትዕዛዝ ሲሰጡ፣ ሴትነቱ የእስራኤልን የደህንነት ሳይበር በመበጠስ መረጃ ሲመዘብሩም የቴልአቪቭን መመኪያ መከላከያዎችን ከጥቅም ውጭ ሲያደርጉ የተመለከተው ዓለም ከአድናቆት እጅ አፉን ዝግት አድርጎ ተጭኖ ሲመለከታቸውም ነበረ። የኢራናዊ ሴቶች በከፍተኛ ደረጃ መከላከያ ስርዓቶች ውስጥ ብቻ እየሰሩ አይደለም። ይህንንም የሚያደርጉ በሙያዊ ብቃት፣ በርዕዮተ ዓለም ግልጽነትና በእስልምና ውስጥ ስለ ሴቶች ለረጅም ጊዜ ሲታገሉ የነበሩ ዓለም አቀፍ አመለካከቶች በሚፈታተን ትምህርታዊ መሰረት ነው። በአብዮታዊ ጥበቃ አየር ክልል ክፍል ውስጥ በመሰረታዊ አሰራር ሚናዎች ውስጥም የሚሰሩ የኢራናዊ ሴቶች ምስሎችና የተረጋገጡ ሪፖርቶች የስራ ጾታና የአስተዳደር ሞዴል በተመለከተ ያልተለመደ ፍንጭ ይሰጣሉ። እንደ ካታመል አልአንቢያ Aerospace Complex እና ባሉ ስልታዊ ተቋማት ውስጥም የኢራናዊ ሴቶች እንደ መሐንዲሶች፣ የውሂብ ተንታኞች፣ የስርዓት ፕሮግራም አውጮችና የቁጥጥር ክፍሎች ኦፕሬተር ሆነው ያገለግላሉ። የተራቀቁ ሶፍትዌሮችን፣ የሳተላይት ካርታ ስራና የማስጀመሪያ ቅንጅቶችን ያስተናግዳሉ። እነዚህ ቦታዎች ደግሞ ለኢራን ሕልውና ወሳኝም ናቸው። ሌላው ይቅርና ሌላው ዓለም ብዙም የማይደፍረው ሴቶች መከላከያን ጨምሮ በጣም ስሜታዊ በሚሆኑ ዘርፎች ውስጥ እንኳን እንዲሳተፉ ፈቅዳለች። በአስፈላጊ ሁኔታ ሚናቸው እንደተለምዶ ለስላሳ ላይ እንዲሰሩም አልተደረገም። ይልቁንስ ውስብስብ ስርዓቶች ውስጥ የሴቶች ውህደትን የሚደግፉ የሰፊ መንግስት መዋቅር ኃላፊነት፣ tactical ውሳኔዎችን አሰጣጥና የላቀ የቴክኒክ ስራዎችንም እንዲከውኑ አስፈቅደዋልም እንጂ። ይህ ከሰሞኑ የታየው የኢራን ሴቶች ጀግንነት ዓለም አቀፉ እንድምታው ጥልቅ ነበር። ሙስሊም ሴቶች በዓለም አቀፍ ሚዲያዎች ድምፅ አልባ ወይም ተጨቋኝ ተብለው በሚታዩበት ዘመን ግን የኢራን ሞዴልነት በተግባር ያሳየችበት፣ ለዘመናት የሰለጠነችበትና የጠለሸውን ስሟን ያነጸችበትም ሆኗል። በሙስሊሙ ዓለም ውስጥ ያሉ ብዙ አገሮች ይህም መንገድ ለመከተል የሰው ካፒታል አካዳሚ መሰረትና የሴት አመራርን በማሳደግ ለብሔራዊ ዓላማ ማሳተፍ ውጤታማ እንደሚያደርግ መማሪያቸውም ይሆናል ተብሏል። ዓለም አቀፉ ሌላውን ሕዝብም ያስተምረና ይህ ትንግርትን የፈጠረም ነው ተብሎለታል። ይመቻችሁ።